بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، السلام عليكم ورحمة الله وبركاته. ولا زلنا نتكلم تحت عنوان ضع بصمتك، عدنا كما وعدنا. إن شاء الله ልክ እንደተቀጣጠርነው ተመልሰን መጥተናል። ያው ضع بصمتك በሚለው ፕሮግራማችን ስር እያወራን ነው የምንገኘው። አሻራህን አስቀምጠህ እለፍ። نعم تحت الشباب፣ ስለ ወጣቶች እያወራን ነው ኢንሻአላህ። ባለፉት ፕሮግራሞች የተለያዩ ሸባቦች ወይም ደግሞ በዱንያ ላይ የነበሩትን ሸባቦች ምን አይነት ነገር አሳልፈው እንደነበሩ አንዳንዶቹን እያነሳን አውርተናል ማለት ነው ከታሪክ አንጻር። ኢንሻአላህ ከባለፈው ሳምንት እስከ ዛሬ እስካሁኑ ሳምንት ወይም ደግሞ እስካሁኑ ፕሮግራም ድረስ ምን ያህል ለውጥ ተገኝቷል፣ ምን ያህል change አምጥተናል በራሳችን ላይ ራሳችንን ጠይቀናል። እስቲ ራሳችንን ጠይቅ ኢንሻአላህ። ይሄ የሁላችንም የቤት ስራ ይሆናል ማለት ነው። أما اليوم ኢንሻአላህ ለዛሬ ደግሞ ሸባቦችን የምናያለን ኢንሻአላህ። ሸባቦች ማለት በእስልምና ውስጥ ትልቅ ቦታ ያላቸው ሰዎች ናቸው፣ ወይንም ደግሞ ትልቅ ትልቅ ቦታ ያላቸው صنف ናቸው ማለት ነው። عباد الله፣ ሸባቦችን አላህ سبحانه وتعالى ከፍ ያደርጋቸዋል። እስልምና ነስር ያገኘው በሸባብ ነው። نعم፣ እስልምና ነስር የሚያገኘው የተነሰረው እስልምና በሸባብ ነው ማለት ነው። እስልምና ከእስልምና ጎን ቆሞ እስልምና ለዚህ ደረጃ ያደረሱት ሸባቦች ናቸው። لولا الشباب፣ ሸባቦች ባይኖሩ ኖሮ ረሱሉ صلى الله عليه وسلم ከጎናቸው የሚቆም አልነበረም ማለት ነው። ሱረቱል ካህፍ ላይ አላህ سبحانه وتعالى ስለ ወጣቶቹ ሲያወራን ምን ይለናል? ሱረቱል ካህፍ በወጣቶቹ ስም የተሰየመ፣ በወጣቶቹ ስም እነዛ በዛ ዘመን ላይ የነበሩ ወጣቶች ስም የተሰየመ ሱራ ነው ማለት ነው ሱረቱል ካህፍ። አላህ سبحانه وتعالى እንግዲህ ይህንን ታሪክ የምናወራው፣ ይህንን ንግግር የምናደርገው በጥሩ ሁኔታ ላይ ያለን ሸባብ ኢማናችን ሊጨምር ይገባል። ኢማን ይጨምራል፣ ይቀንሳል። إيماننا يزيد بالطاعة ونقصه يكون بالزلات። ኢማናችን አላህ سبحانه وتعالى ሳናምጽበት ስንቀር፣ አላህ سبحانه وتعالى ስንገዛው ኢማናችን ይጨምራል። ونقصه የኢማን ደግሞ መውረዱ ወይም ደግሞ የኢማን ultimate problem እንትኑ መውረዱ ምንድነው የሚሆነው ማለት ነው? يكون بالزلات፣ እኛ ከዲናችን በመሄድ ወይንም ደግሞ ዲናችንን በመተው በአላህ سبحانه وتعالى ላይ በማመጽ ይሄ ኢማናችን እየቀነሰ ይሄዳል ማለት ነው። ኢማም አልቡኻሪ أهل السنة والجماعة ጋር ምን አለ? ኢማን ይጨምራል ይቀንሳል የሚል አለ ማለት ነው። ቡኻሪ ደግሞ في صحيح ውስጥ ልክ እንትን እንዳለው باب زيادة الإيمان ونقصانه የሚለውን ደግሞ በሰሒህ ውስጥ አስቀምጧል ማለት ነው። ስለዚህ ኢማናችን ይጨምራል ይቀንሳል ማለት ነው። እነዛ ወጣቶችም فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا እያለ አላህ سبحانه وتعالى ሲናገር ኢማናቸው እንዲጨምር ወደ ሆነ ቦታ እንዲሄዱና ኢማናቸው እንዲጨምርና የተለያዩ ነገሮችን እንዲያገኙ አላህ سبحانه وتعالى ያደርጋቸዋል ማለት ነው። والذين اهتدوا زادهم هدى وآتاهم تقواهم። አላህ سبحانه وتعالى እነዛ ትክክለኛ ቀጥተኛ መንገድ ላይ ያሉትን ኢማናቸውን ይጨምርላቸውና ከዛ በኋላ አላህ سبحانه وتعالى ተቅዋም ይሰጣቸዋል ማለት ነው። የአላህ سبحانه وتعالى ፍራቻ ይሰጣቸዋል ማለት ነው። እንደዚህ ነው እንግዲህ። እነዛ ጥሩ ሰዎች እኮ አላህ سبحانه وتعالى ይወዳቸዋል፣ ያከብራቸዋል። እኛም ደግሞ እንደ ወጣትነታችን እንደ ጥሩ ስነ ምግባር እንዳለን ሰዎች ኢማናችን ሊጨምር ይገባል። ኢማናችን የምንጨምርበትን ነገሮች ልንሰራ ይገባል። لا بد أن نكون ممن يهتم بالهمم العالية፣ ትልቅ ነገር የሚያስብ ሰው፣ ለወደፊት ትልቅ ነገር የሚያሳስበው ሰው ልንሆን ይገባል ማለት ነው። ምናልባት ረቢዓ ኢብን ከዕብ አልአስለሚ ረሱሉ صلى الله عليه وسلم ዘንድ የነበረ አንድ ትንሽ ልጅ ነበር። ረሱሉ صلى الله عليه وسلم ሲኸድም نعم يقرب له وضوءه፣ ለረሱሉ صلى الله عليه وسلم ውዱእ የሚያደርግበትን ውሃ፣ የተለያዩ ነገሮች ለረሱሉ صلى الله عليه وسلم የሚያቀርብ አንድ ትንሽዬ ወጣት ነበር ማለት ነው። ረቢዓ ኢብን ከዕብ አልአስለሚ፣ ረቢዓ ኢብን ከዕብ አልአስለሚ ይህንን ስራ የሚሰራ አንድ ወጣት ነበር ማለት ነው። ኢንሻአላህ ረቢዓ ኢብን ከዕብ አልአስለሚ ለረሱሉ صلى الله عليه وسلم የውዱእ ውሃ የሚያቀርብለት አንድ ትንሽ ህፃን ልጅ ነበር። ከዛ በኋላ ረሱሉ صلى الله عليه وسلم فرأى إليه فأراد፣ ረሱሉ صلى الله عليه وسلم አየውና ምን ፈለገ? ረሱሉ صلى الله عليه وسلم ሊያበሽረው ፈለገ።
ረቢዓ ብን ከዕብ አልአስለሚ ለረሱሉ የውዱእ ውሃ ስለሚያመጡለት من أحسن إليكم فكافئوه ረሱሉ ሰለላሁ ዐለይሂ ወሰለም፣ ለእናንተ ጥሩ ውለታ የዋለላችሁን ውለታ ዋሉለት እናንተም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያንን ነገር ለማድረግ ይህን ህፃን ልጅ ለማበሸር ሲሉ تعال يا ربيعة፣ ረቢዓ ናስቲ ያሉት ረሱሉ ሰለላሁ ዐለይሂ ወሰለም ጠሩትና يا بني አንተ ልጄ ወይ يا ረቢዓ ናስቲ ያሉትና ጠሩትና ምን ትፈልጋለህ? እስቲ ምን ላድርግልህ? የሆነ ነገር ጠይቀኝና እኔ የሆነ ነገር ላድርግልህ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ጠየቁት ረቢዓን። ረቢዓን ሲጠይቁት ረሱሉ ሰለላሁ ዐለይሂ ወሰለም ረቢዓ ምን አለ? يا رسول الله አላቸው፣ አንቱ የአላህ መልእክተኛ ሆይ እኔ አንድ ነገር ብቻ ነው ከእርሶ የምፈልገው። ያኒ አንድ ህፃን ልጅ የሆነ ነገር አድርጎልን ወይ ደግሞ የሆነ ነገር ልከነው የሆነ ነገር አድርጎልን ምንድን ነው እኛ የምናስበው? ለዚህ ህፃን ልጅ የሆነ ነገር እናደርግልህ የሆነ ነገር ጠይቅ ከተባለ ወይ ብስኩት ይጠይቃል፣ ወይ ኮቸሮ ይጠይቃል፣ ወይ ቸኮሌት ይጠይቃል፣ ወይ ትንሽዬ ነገር የሆነ ሳይክል elementary ነገር እኛ የምናውቀውን እኛ የምንጠቃቀምበትን ነገር ነው የሚጠይቀው። ولكن ماذا سأل ربيعة? ረቢዓ ምንድን ነው የጠየቀው? ምን ነበር ሐሳቡ? ماذا كان همه الكبير? ምን ነበር ትልቅ ሐሳቡ? እሱ የሚያስበው ምን ነበር? ሱብሓነላህ الዓዚም፣ እሱ የሚያስበው ትልቅ ነገር ነበር። وبعدها سأل رسول الله صلى الله عليه وسلم፣ ረሱሉ ሰለላሁ ዐለይሂ ወሰለም ምን ብሎ ጠየቃቸው? يا رسول الله أريد مرافقتك في الجنة። ሱብሓነላህ الዓዚም፣ ያንቱ የአላህ መልእክተኛ ወይ እኔ እኮ በጀነት የእርሶን ጉርብትና ነው የምጠይቀውት፣ እኔ የእርሶን ጉርብትና ነው የምፈልገው፣ እኔ የምጠይቀውት ይሄ ብቻ ነው ሐጃዬ፣ ሌላ ሐጃ የለብኝም አለ። ሱብሓነላህ الዓዚም። ረሱሉ አስበው የጠየቁት በቃ ይሄ ልጅ ትንሽ ነገር ይጠይቀኛል ወይንም ደግሞ ልብስ ይጠይቀኛል፣ የሆነ መጠቃቀሚያ ነገር የሚፈልገውን ነገር ይጠይቀኛል፣ ሌላ ነገር አይጠይቀኝም ብሎ ረሱሉ ሰለላሁ ዐለይሂ ወሰለም አስበው ይሄ ልጅ أريد مرافقتك في الجنة፣ አንቱ የአላህ መልእክተኛ እኔ በጀነት ውስጥ እኮ የእርሶን ጉርብትና ነው የምፈልገው ብሎ ይናገራል ማለት ነው። ሱብሓነላህ الዓዚም። የዛኔ ረሱሉ ሰለላሁ ዐለይሂ ወሰለም ደነገጡ። ከዛ በኋላ ምን አሉ? يا ربيعة፣ አንተ ረቢዓ ሆይ فأعني بكثرة السجود፣ ስጁድን በማብዛት ስጁድ በማብዛት ልታግዘኝ ይገባል። نعم نريد الجنة لا بد أن نكثر السجود፣ ጀነትን እንፈልጋለን፣ ስጁድ ማብዛት መቻል አለብን ማለት ነው። ኢማናችን የሚጨምርበትን ነገር መስራት መቻል አለብን ማለት ነው። ጀነት ዝም ብሎ አይገኝም። ألا إن سلعة الله الغالية፣ የአላህ ስብሓነሁ ወተዓላ እቃ ውድ ነች። ያኒ የአላህ ስብሓነሁ ወተዓላ እቃ ለማግኘት نعم እነዚህ ሰዎች ጠዋት ማታ ይለፋሉ። ረቢዓ ይላሉ የእሱን ታሪክ ከዛ በኋላ ሰዎች ሲናገሩ ረቢዓ እኮ ከዛ በኋላ لا نراه إلا قائما لله سبحانه وتعالى أو راكعا أو ساجدا ይላሉ። ረቢዓ ከዛ በኋላ ሲታይ ወይንም ስጁድ አድርጎ ወይንም ደግሞ ሩኩዕ ላይ ሆኖ ወይንም ዱዓ ሲያደርግ እንጂ በሌላ ሁኔታው ላይ አይታይም ነበር ይላሉ ማለት ነው። ጀነትን ፈለገ የረሱሉ ሰለላሁ ዐለይሂ ወሰለም ጉርብትና፣ እንደዛ የአላህን ዒባዳ ሰራ ማለት ነው። እነዛ ሰዎች ለዲናቸው ይኖራሉ። እነዛ ሰዎች የአላህን ስብሓነሁ ወተዓላ ወጅ ይፈልጋሉ። እነዛ ሰዎች ጀነትን ይፈልጋሉ። እኛም ጀነትን እንፈልጋለን። አላህም ያው ነው፣ ረሱሉ ሰለላሁ ዐለይሂ ወሰለም ያው ናቸው። ምንም የተቀየረ ነገር የለም። ቁርአንም ያው ነው። فإن الله سبحانه وتعالى لا يحول ولا يزول، كان ولا يزال، يعرف ما كان وما يكون وما لا يكون وما لا يكون إن كان كيف كان يكون فاعبدوا من كان أمره بين الكاف والنون። አላህ ስብሓነሁ ወተዓላ ያለፈን ነገር ያውቃል፣ የሚመጣንም ነገር ያውቃል። አላህ ስብሓነሁ ወተዓላ ጊዜዎች በሱ ላይ አያልፉም፣ የሆነ ነገር አይሆንም፣ አይሻግትም። አላህ ስብሓነሁ ወተዓላ አያረጅም፣ ጊዜዎች በሱ ላይ አያልፉም። ያለፈውን ነገርም ያውቃል፣ የሚመጣውንም ነገር ያውቃል። አላህ ስብሓነሁ ወተዓላ ለወደፊት ገና የሚከሰተውንም ነገር ያውቃል። አላህ ስብሓነሁ ወተዓላ ያለንበትንም ነገር ያውቃል። ለወደፊት የማይሆንንም ነገር ያውቃል፣ የማይከሰተውንም ነገር ያውቃል። ለወደፊት ቢከሰት እንኳን የማይከሰተው ነገር ቢከሰት እንኳን የማይሆነው ነገር ቢሆን እንኳን ምን እንደሚሆን ያውቃል አላህ ሱብሓነሁ ወተዓላ። لذلك فلنعبد من كان أمره بين الكاف والنون። ያ የሱ ትእዛዝ በካፍና በኑን መካከል ሁን ሲል አላህ ሱብሓነሁ ወተዓላ ሁሉ ነገር የሚሆንለት ፈጣሪ፣ ያንን ፈጣሪ ልንታዘዘው ይገባል። ጀነትን ልንፈልግ ይገባል። የረሱሉ ሰለላሁ ዐለይሂ ወሰለም ጉርብትና ልንፈልግ ይገባል። በዚህ ዱንያ ላይ እየኖረን ዝም ብለን ተራ ሆነን ልናልፍ አይገባም። ዝም ብለን ልናልፍ አይገባም። ጀነትን የምንፈልግ ከሆነ ለኢማናችን እንዲጨምር ኢማናችንን የሚጨምሩልን ነገር ልንሰራ ይገባል። ኢንሻአላህ በሚቀጥለው ፕሮግራማችን ኢማናችንን የሚጨምሩ ነገሮች ምን ምን እንደሆኑ ከምን perspective እያየን ኢማናችንን የሚጨምሩ ነገሮችን መስራት እንዳለብን ኢንሻአላህ እንነጋገራለን። ለዛሬው በዚህ ይበቃናል ኢንሻአላህ። هذا وبالله التوفيق والسلام عليكم ورحمة الله وبركاته።